የደቡብ ኮሪያ ማንነት ከ5000 ዓመታት በላይ የዘለቀ ጥንታዊ ታሪክ አለው። መነሻችን የጎጆሰን መንግስት ነው። ይሁን እንጂ የሀገሪቱ ታሪክ ቀላል አልነበረም። የሶስት መንግስታት ዘመን የጦርነትና የውህደት ጊዜ ነበር። የጆሰን ስርወ መንግስት ለ500 ዓመታት ሲገዛ ኮሪያን በመገለል ወደ ተገለለች ምድር ለውጦ የባህል መሰረቷን አጠናከረ። ትልቁ ፈተና በ20ኛው ክፍለ ዘመን በጃፓን ቅኝ ግዛት ስር የነበረች ሲሆን፣ ከዚያም በኋላ የመጣው የኮሪያ ጦርነት ከ1950 እስከ 1953 ሀገሪቱን በሁለት ከፈላት። ደቡብ ኮሪያ ከጦርነቱ በኋላ ባድማ ነበረች። ነገር ግን ህዝቧ ከፍተኛ ብርታትና ተስፋን አሳየ። በኢኮኖሚክስ ሊቃውንት የሃን ወንዝ ተአምር በመባል የሚታወቀው ሂደት ተፈጠረ። አሜሪካን ጨምሮ በበርካታ ሀገራት ድጋፍና የኮሪያውያን የማይናወጥ የሥራ ፈጠራ መንፈስ በመታገዝ በ2 አስርት ዓመታት ውስጥ ከድህነት ወደ የዓለም ኃይል አደገች። ይህ ታሪክ ጽናትና ፖሊ ፖሊ ወይም ፈጠን ፈጠን የሚለው የኮሪያዊ የስራ ባህል ምን ያህል የኮሪያን ሕይወት እንደለወጠ ያሳያል። የኮሪያ ማህበረሰብ በኮንፊሽያኒዝም ፍልስፍና ጥልቅ ተጽዕኖ ስር ነው። ይህ የአክብሮት ስርዓትና የቤተሰብ ትስስር ስርዓት በዕለት ተዕለት ሕይወት ውስጥ ይንጸባረቃል። አክብሮት ወይም ዬ በዕድሜ ትልልቅ ሰዎችን፣ አስተማሪዎችንና ከፍተኛ ደረጃ ያላቸውን ሰዎች ማክበር ቅድሚያ የሚሰጠው ጉዳይ ነው። ኦንሞል ወይም የአካል እንቅስቃሴ ለምሳሌ ሰላምታ ለመስጠት መጎንበስ የዚህ አክብሮት ተግባራዊ መገለጫ ነው። ሃንቦክ ይህ ጥንታዊ ልብስ በተለይም በቸሱክ የመከር በዓልና ሶላር የአዲስ ዓመት በዓል ላይ ይለበሳል። የለበሰው ሰው ክብርና ውበት ይሰጠዋል። የሃንግል አስደናቂነት። የኮሪያን ማንነት ከሚያሳዩት አስደናቂ ነገሮች አንዱ የፊደል ስርዓቷ ሃንግል ነው። በ1443 በንጉስ ሴጆንግ የተፈጠረው ይህ ፊደል ለመማር ቀላልና በሳይንሳዊ መንገድ የተደራጀ ነው። መነሻውም በሰው አፍ አቀማመጥ ላይ የተመሰረተ ነው። የሃንግል ተናባቢ ፊደላት ወይም consonants የተፈጠሩት የሰው ልጅ የንግግር አካላት ምላስ፣ ጥርስ፣ ከንፈርና ጉሮሮ ድምጾችን በሚያወጡበት ጊዜ የሚያሳዩትን ቅርጽ በመመልከት ነው። አናባቢዎች ወይም vowels ደግሞ በተፈጥሮ ሶስት አካላት ላይ የተመሰረቱ ናቸው። ሰማይ አጭር ነጥብ፣ መሬት አግድም መስመር፣ ሰው ቀጥ ያለ መስመር። ኮሪያውያን ለትምህርት ከፍተኛ ቦታ ይሰጣሉ። ከልጅነት ጀምሮ የሚጀምረው ይህ ጥረት ለሀገሪቱ የቴክኖሎጂ የበላይነት ዋና ምክንያት ነው። ተማሪዎች ከጠዋት እስከ ምሽት በትምህርት ቤቶችና hagwons ወይም የግል ማጠናከሪያ ትምህርት ቤቶች ያሳልፋሉ። ይህ የታታሪነት ባህል የኮሪያን ስኬት አፍርቷል። የኮሪያ ምግብ ጥልቅ ትርጉም አለው። እሱም የጤናማነት፣ የህብረትና የማክሮባዮቲክስ መገለጫ ነው። ብሔራዊ ኩራቷ የሆነው ኪምቺ ከ200 በላይ አይነቶች አሉት። ዋናው ንጥረ ነገር ጎመን ሲሆን በቺሊ፣ ነጭ ሽንኩርትና ዝንጅብል ለወራት ያህል ሊቀመጥ ይችላል። ኪምቺ የጤናማነትና የረዥም ዕድሜ ምልክት እንደሆነም ይታመናል። የጎመን ምርት በሚሰበሰብበት ወቅት የሚከናወን ባህላዊ የኪምቺ ዝግጅት ኪምጃንግ ይባላል። ቤተሰቦች እና ጎረቤቶች ተሰብስበው ብዙ መጠን ያለው ኪምቺ በአንድ ላይ ይሰራሉ። ይህም የማህበረሰብ ትስስርን ያጠናክራል። ኮሪያውያን ምግባቸውን የሚመገቡት በተለያዩ ባንቻን ወይም ትናንሽ የጎን ምግቦች ታጅበው ነው። ይህም የጣዕም ሚዛንና የምግብ ብልጽግናን ያመጣል። ቡልጎጊ የተጠበሰ የበሬ ስጋና ቢቢምባፕ የተደባለቀ ሩዝ ዓለም አቀፍ ተወዳጅነት ያገኙ ምግቦች ናቸው። በ21ኛው ክፍለ ዘመን ደቡብ ኮሪያ ዓለምን የለወጠችው በቴክኖሎጂ ብቻ አይደለም፣ የባህል አብዮትም አስነስታለች። ሃንዩ ወይም የኮሪያ ማዕበል በመባል ይታወቃል። እንደ BTS እና ብላክፒንክ ያሉ የኬፖፕ ቡድኖች በዓለም ዙሪያ በሚሊዮኖች የሚቆጠሩ ወጣቶችን ማርከዋል። ይህም K-pop አስማት ተብሎ እንዲጠራ ያደርገዋል። የሙዚቃቸው ጥራት፣ ውስብስብ የዳንስ እንቅስቃሴያቸውና የሰለጠነ የፋሽን ስሜታቸው ልዩ ነው። የኬፖፕ ፋብሪካዎች ለስኬት ተብለው የተነደፉ ሲሆን አርቲስቶች Idol ለመሆን ከባድ ስልጠና ያደርጋሉ። በዓለም ዙሪያ በሚሊዮኖች የሚቆጠሩ ተመልካቾች አፍቃሪ የሆኑ የኮሪያ ቴሌቪዥን ድራማዎች ወይም ኬ-ድራማዎች በስሜት በተሞሉ ታሪኮቻቸው፣ በሚያምሩ የካሜራ ስርዓቶቻቸውና በዘመናዊ የፍቅር ትረካዎቻቸው ይታወቃሉ። የኮሪያ ፊልሞችም ዓለምን እየገዙ ነው። እንደ የኦስካር አሸናፊው ፓራሳይት እና ስኩዊድ ጌም ዓለም አቀፍ የኔትፍሊክስ ክስተት ያሉ ስራዎች የኮሪያን ልዩ የማህበራዊ ትችትና የፊልም ጥበብ ዓለም አቀፍ ደረጃ ላይ አስቀምጠውታል። ሃንዩ ከሀገሪቱ soft power ትልቅ መሳሪያ ሲሆን በኮሪያ ምግብ፣ ፋሽንና የቋንቋ ትምህርት ላይ ትልቅ ተጽዕኖ አሳድሯል። በአሁኑ ጊዜ በዓለም ላይ ካሉት እጅግ የላቁ የቴክኖሎጂ ሀገራት አንዷ ነች። እንደ ሳምሰንግ፣ ኤልጂ እና ሃዩንዳይ የመሳሰሉ ግዙፍ የቤተሰብ ኩባንያዎች የኮሪያን ኢኮኖሚ ይቆጣጠራሉ። እነዚህ ኩባንያዎች በዓለም አቀፍ የኤሌክትሮኒክስ፣ የመርከብ ግንባታና የመኪና ኢንዱስትሪዎች ውስጥ ቀዳሚ ናቸው። ደቡብ ኮሪያ በዓለም ላይ ካሉት እጅግ ፈጣን የ5G እና የኢንተርኔት መሰረተ ልማት አላት። ይህም የ smart city ጽንሰ ሐሳብን ተግባራዊ ለማድረግ አስችሏታል። ከሮቦቲክስ እስከ ሰው ሰራሽ እውቀት ወይም AI ድረስ በሁሉም የቴክኖሎጂ መስኮች ቀዳሚ ነች። ብዙ የዕለት ተዕለት አገልግሎቶች በከፍተኛ automation የተደገፉ ናቸው። ይህ ሁሉ የተገኘው ቀደም ሲል በጠቀስነው በትምህርት ላይ ባላት ከፍተኛ ኢንቨስትመንት ነው። ሀገሪቱ ከዘመናዊነቷ ባሻገር ልዩ የተፈጥሮና የባህል ውበት አላት። ጂየጁ በመባል የምትታወቀው የእሳተ ገሞራ ደሴት በዩኔስኮ የዓለም ቅርስነት የተመዘገበች ሲሆን አስደናቂ የተፈጥሮ ውበት አላት። DMZ ወይም Demilitarized Zone በሰሜን ኮሪያ እና በደቡብ ኮሪያ መካከል በ1953 ጦርነቱ ሲያበቃ በተደረሰው የጦርነት ማቆሚያ ስምምነት የተቋቋመ ድንበር ነው። የድንበሩ ርዝመት ወደ 250 ኪሎ ሜትር ሲሆን ስፋቱ ግን ወደ 4 ኪሎ ሜትር የሚጠጋ ነው። ይህ ማለት በእያንዳንዱ ሀገር በኩል 2 2 ኪሎ ሜትር ስፋት ያለው መሬት ወታደራዊ እንቅስቃሴን ከልክሏል። በስሙ ከጦርነት የጸዳ ቢባልም DMZ የዓለማችን እጅግ ወታደራዊ ክትትል የሚደረግበትና ጠንካራ ጥበቃ የተደረገለት ድንበር ነው። በመቶ ሺዎች የሚቆጠሩ ወታደሮችና የጦር መሳሪያዎች በሁለቱም በኩል ይገኛሉ። ፓንሙንጆም በዚህ ድንበር ላይ የሚገኝ የጋራ ደህንነት አካባቢ ወይም JSA ሲሆን ሰሜንና ደቡብ ኮሪያ የሚገናኙበት ብቸኛው ስፍራ ነው። ሰማያዊ ቀለም ያላቸው ህንፃዎች የሚታዩበት ሲሆን የሁለቱ ሀገራት ወታደሮች ፊት ለፊት የሚፋጠጡበት አካባቢ ነው። DMZ በከፍተኛ ጥበቃ ምክንያት ሰዎች እንዳይገቡበት በመደረጉ ወደ ተፈጥሮ ተመልሷል። በዚህ ምክንያት በርካታ ብርቅዬ የዱር እንስሳትና አትክልቶች መኖሪያ ሆኗል። አንዳንድ ተፈጥሮ ጠባቂዎች ያልተጠበቀ የተፈጥሮ መቅደስ ይሉታል። ከደቡብ ኮሪያ በኩል በየዓመቱ በርካታ ቱሪስቶች ድንበሩን ለመጎብኘት ይመጣሉ። የሶስተኛው ሰርጥ ወይም ሰሜን ኮሪያ በድብቅ ደቡብ ኮሪያን ለመውረር የቆፈረችውና የሰሜን ኮሪያ ፕሮፓጋንዳ መንደር ኪምጆንግ ዶንግ ከደቡብ በኩል በቴሌስኮፕ የሚታዩ ዋና ዋና መስህቦች ናቸው። ቡክቾን ሃኖክ መንደር በዋና ከተማዋ በሴኡል መሃል ላይ የሚገኝ ሲሆን የሃኖክ ወይም ባህላዊ ቤቶች ጥበቃ የተደረገለት መንደር ነው። የድሮውን ኮሪያዊ ሕይወት ለመጎብኘት ያስችላል። ደቡብ ኮሪያ የጽናት፣ የፈጠራና የባህል ኩራት ታሪክ ናት። ከጦርነት ፍርስራሽ ተነስታ በዓለም ዙሪያ ባህልንና ቴክኖሎጂን ትመራለች። ኮሪያውያን የትናንት ወጋቸውን ጠብቀው የነገውን ዓለም እየቀረጹ ነው። ይህች ሀገር ሁሌም አዳዲስ ነገሮችን እያሳየች በዓለም ላይ ተጽዕኖ ማሳደሯን ትቀጥላለች። ውድ ተመልካቾቻችን፣ የዛሬው ጉብኝታችንን እዚህ ላይ ያጠናቀቅን ሲሆን በሌሎች አስደናቂና አስገራሚ ሀገራት ባህልና ታሪክ እስክንመለስ ድረስ ሰላም ቆዩ። የምናዘጋጃቸው ፕሮግራሞች ቶሎ ቶሎ እንዲደርሷችሁም ቻናላችንን subscribe በማድረግ ቤተሰብ ይሁኑን። እንዲሁም like እና share በማድረግ ለወዳጆችዎ ያጋሩ።